እንደምን ዋላችሁ ተመልካቾቻችን። ሲሂን ተፈራ ነኝ የሴታዊት ዳይሬክተር። እንግዶች ይዤ መጥቻለሁ ዛሬ ተቋም አማረ እና ሀና ለማ። ራሳችሁን አስተዋውቁ መጀመሪያ።
አመሰግናለሁ በጣም። ስሜ ተቋም አማረ ይባላል። ፌሚኒስት ነኝ፣ የሰብአዊ መብት ተሟጋች እና የህግ ምሩቅ።
የህግ ምሩቅ፣ አሁን graduate አድርገሻል። ረስቻለሁ። ሀናስ?
ሀና ለማ እባላለሁ። የአዲስ Powerhouse የምትባል የሴቶች መብት ንቅናቄ መስራችና ዳይሬክተር ነኝ። Researcher ም ነኝ።
YALI fellow አይደለ?
አዎ፣ ማንዴላ ዋሽንግተን fellow ነኝ።
ማንዴላ ዋሽንግተን fellow ነሽ።
አዎ።
በጣም አሪፍ፣ እንኳን ደህና መጣችሁ። ከሁለታችሁም ጋር በተለያየ አጋጣሚ ተገናኝተናል። ሀና የሴታዊት ቦርድ አባልም ነበር፣ ፕሮጀክቶች ላይም ተባብረን እናውቃለን። ተቋም የሴታዊት intern ም ነበርሽ graduate ከማድረግሽ በፊት አይደል? ሀዋሳ ዩኒቨርሲቲ እያለሽ እና የመራሂትም co-founder አይደለሽም?
አይደለሁም፣ ግን I was the president.
ፕሬዚዳንት ነበር።
ለ2 ዓመት።
እሺ፣ ስለዚህ ሁለታችሁም ስለ ስራችሁ ጠይቃችኋለሁ። ግን መጀመሪያ ራሳችሁን እንዴት ነው ፌሚኒስት ሆናችሁ ያገኛችኋት? ሀና መቼ ነው እንዴት ነው ፌሚኒስት ሆነሽ ያገኘሽው ራስሽን? ተቋም?
ብዙ ጊዜ ይሄን ጥያቄ ስጠየቅ ማሰብ ይከብደኛል፣ የትኛውን የመጀመሪያው የሚለው፣ ምክንያቱም ሁልጊዜ የሆነች መጀመሪያ ላይ የምትመጣ passion አለች አይደለ? አሁን ለእኔ ለከፋ ነበር መጀመሪያ በጣም የሚያሳስበኝ የማያቸው ነገሮች፣ ብዙ ሴቶች የሚያጋጥማቸው በእኔ እድሜ ክልል ውስጥ ያሉ በጣም ልጅ እያለሁ።
መቼ high school እያለሽ ወይስ ከዛም በፊት?
አረ even elementary እያለሁኝ፣ አዎ፣ ከ10 ዓመት ምናምን ነው የሚጀመረው ለከፋ፣ እና የዛኔ ነው በቃ ለሴቶች መብት መሟገት የጀመርኩት፣ ይሄ መሆን የለበትም ማለት የጀመርኩት። ግን የእውነት ፌሚኒስት ሆኜ act ማድረግ የጀመርኩት ደግሞ ካደግኩኝ በኋላ ነው ብዬ አስባለሁ። So የተለያዩ moment ኦች አሉ። የሆነ case ስንሰማ በቃ ከዚህ በኋላማ ይሄ ነገር ላይ መስራት አለብኝ ያልኩት። So በጣም ብዙ moment ኦች አሉ ራሴን okay feminist ነኝ እያልኩኝ እንደ አዲስ እየተማርኩኝ የማገኘው።
ቃሉንስ መጀመሪያ መቼ ነው ያወቃችሁት ወይ ራሳችሁ እንደ ፌሚኒስት መግለጽ የጀመራችሁት? Maybe ተቋም?
Maybe መጀመሪያ ፌሚኒስት ሆኜ ራሴን ያገኘሁበት moment was ዩኒቨርሲቲ join ካረኩኝ በኋላ።
ሐዋሳ ዩኒቨርሲቲ?
ሐዋሳ ዩኒቨርሲቲ join ካረኩኝ በኋላ መራሂትን ከአንድ አመት በኋላ ነው መሰለኝ join ያረኩትኝ። የዛኔ ነው።
ስለ መራሂት ትንሽ ንገሪኝ ለማያውቁ ተመልካቾቻችን።
መራሂት ሐዋሳ ዩኒቨርሲቲ ውስጥ የምትገኝ ሴቶችን ለማብቃት የሚሰራ በተማሪዎች run የሚደረግ ክለብ ነው። I think 4 አመት ምናምን ሳይሆን አይቀርም። አሁን እኔ ገና 2 አመቱ እያለ ነበር join ያደረግኩት እና እዛ በጣም ብዙ ደስ የሚሉ እህቶች ነበሩኝ። ከዛ ተጨማሪ ደግሞ በጣም ብዙ mentor ኦችን ያገኘሁበት ቦታ ነበር እና በእነሱ lead የተደረግኩኝ ነው embrace ማድረግም የጀመርኩት። እንደ theory ም ይሁን እንደ concept accept ማድረግ የጀመርኩት የዛኔ ነው።
ፌሚኒዝም
Understand ማድረግ የጀመርኩትም የዛኔ ነው።
መራሂት በጣም በጣም አሪፍ ክለብ ነው። የአዲስ አበባ ዩኒቨርሲቲ ያሉ ክለቦች of course Yellow Movement ም ነበረ፣ ሌሎች ዩኒቨርሲቲዎችም ላይ አለ። ግን መራሂት በጥሩ ሁኔታ እንደዚህ እየሰራ ያለው I think የዩኒቨርሲቲውም ቅቡልነት ስላለው ይመስለኛል አይደለ? ዩኒቨርሲቲ ፕሬዚደንቱ። ትንሽ ስለ መራሂት ንገሪን እስቲ። አንዳንድ ነገሮች ሰርተናል፣ ከክለቡ ጋር ስልጠናዎች ሰጥተናል፣ ከ collaborate ያደረግንባቸው ነገሮች አሉ እና ትንሽ ምን እንደምትሰሩ፣ ምን ማለት እንደሆነ feminist activism በተለይ በአንድ ዩኒቨርሲቲ ውስጥ ምን ለውጥ ነው የምታመጡት፣ ምን አይነት ስራዎች ናቸው የምትሰሩት የሚለውን ትንሽ ንገሪን።
ዩኒቨርሲቲ ላይ base ያደረገ ክለብ ስለሆነ ያው መራሂት በአብዛኛው የምንሰራቸው ስራዎች ከዩኒቨርሲቲ ተማሪዎች ጋር የተገናኙ ስራዎች ናቸው። Particularly ደግሞ ሀዋሳ ዩኒቨርሲቲ ውስጥ የሚገኙ ሴት ተማሪዎችን ለማብቃት ነው የምንሰራው። So በተለያየ መንገድ በ educational training ኦችን በመስጠት ሊሆን ይችላል፣ psychological support በመስጠት ሊሆን ይችላል፣ legal support በመስጠት ሊሆን ይችላል።
በጥቃት ጊዜ፣ በጥቃት ወቅት
ጥቃት በሚደርስበት ጊዜ ማለት ነው። እንደዚህ አይነት ነገሮችን support እያደረግን ነው መጀመሪያ የጀመርነው። ከዛም በኋላ ግን እዛ ግቢ ለሚገኙ ሴት ተማሪዎች safe space ነው create እያደረግን ይሆን የቆየ ነው ማለት ነው።
መገናኛ ቦታ፣ ራሳቸው መሆን የሚችሉበት።
መገናኛ ቦታ አለን። Yeah, invite አድርገንሽ ነበር።
ሁለት ሶስቴ በጣም ነው ደስ የሚለው። ሄደሽ ታውቂያለሽ?
አይ፣ አይቼ ግን አውቃለሁ።
We had Friday night gatherings አሉን እና
ሄጃለሁ። እሱ
እስካሁን ድረስ በጣም ከሚናፍቁን ነገሮች መሀል አንደኛው እሱ ነው። እኛ ከወጣን በኋላ እና even graduate አድርገው የወጡ senior ኦቻችን እየመጡ join ያደርጉን ነበር እና it's one of the biggest traditions that we cherish። እኛም እዛ እየነበርን ከወጣንም በኋላ
ቀጥላችሁበታል።
እኛ እንገናኝም
ተማማችነቱ።
Seniors ግን አሁን like በደንብ continue እያደረገ ያለ tradition ቢኖር እሱኛው tradition ነው። ከዛም በኋላ በጣም ዋነኛው ደግሞ ትልቅ የምንሰራበት area የ menstrual hygiene እና
የወር አበባ ንጽህና ጥበቃ
የወር አበባ ንጽህና መጠበቂያ እቃዎችን provide ማድረግም ሊሆን ይችላል።
ለተማሪዎች ነው።
ለሴት ተማሪዎች awareness creation ም መስራት ሊሆን ይችላል። እንደዛ እናደርጋለን። ከዩኒቨርሲቲው በተጨማሪ ደግሞ አካባቢው ላይም ከተማው ላይ አንዳንድ የሚሰሩ ነገሮች ካሉ ከሌሎች ክለቦች ጋር አንድ ላይ በመሆን እሱን እንሰራለን።
ለመጋበዝ እድል ካገኘሽ ሀና እንድትሄጂ።
አዎ በሚገባ እንዴ definitely።
አዎ please።
መራሂት፣ በተለይ sisterhood ወይም እህትማማችነት እንደዛ consciously ስራዬ ተብሎ create ሲደረግ ብዙ ቦታ አላየሁም እና አስፈላጊ ነው አይደለ? ምክንያቱም እንደ ምንም አይነት እንደ የትኛውም ንቅናቄ rituals ያስፈልጋሉ፣ ስርዓት ያስፈልገናል አይደለ? አሁን ሮተሪ ለምሳሌ እያደገ ሲመጣ ሮተሪ ክለቦች ሲጀመር የሚሉት ነገር አለ፣ እንደ ቃለ መሀላ የሚሉት ነገር አለ፣ መጨረሻ ላይ የሚሉት ነገር አለ፣ ያስፈልጋል። እና አንድ ሁልጊዜ የማስታውሰው መራሂት እንደ መፈክር አላቸው፣ የእህቴ ጠባቂ እኔ ነኝ ይላሉ፣ መፈክር አላቸው እና እሱ በጣም ደስ ይላል። ከዛ የሆነ ፕሮግራም ጋበዙን፣ ሄድን። ከስራ ባልደረባዬ ከራኬብ ጋር ነበር የሄድኩት። ከዛ መጨረሻ ላይ እንግዶቻችንን እንሸኝና እንጨፍር አሉ። አይ እኛ እንቆያለን አለን። ለምንድነው እንግዶች እኛ መጨፈር እንፈልጋለን ብለን በጣም በጣም ደስ የሚል ጊዜ ያሳለፍን።
ልታባረሩን ነው።
እሱን የአርብ ምሽቱን አንዴ ነው የሄድኩት፣ ግን ለስልጠናዎችም ጋብዘውን ሁለት ሶስት ሄደናል እና እንደዚህ አይነት ነገር አይረሳም።
አይረሳም።
በዛ ጊዜ የምታገኘው እህትማማችነት፣ አንድ ተማሪ ለብቻዋ ሆና ከገጠር መታ ሊሆን ይችላል። እንግዲህ አንቺም ብዙ ምሳሌዎች ይኖሩሻል፣ ግን ለብቻሽ አይደለሽም የምትመጭበት ቦታ አለ። እንደ ሴት ጥቃት ቢደርስብሽ ለብቻሽ አይደለሽም ማለቱ ትልቅ ነገር ነው። ስለዚህ እንደሚቀጥል በዚሁ ብርታት እንደሚቀጥል ተስፋ አለኝ። ወደ አዲስ Powerhouse እንምጣ። አዲስ Powerhouse ልክ እንደ ስሟ ብዙ ንቅናቄ ፈጥራለች በአጭር ጊዜ አይደለም። እስቲ ንገሪን፣ ምንድን ነው ስራችሁ? ምንድን ነው የምትሰሩት? ለእናንተ feminist activism ማለት ምንድን ነው የሚለውን ንገሪን።
Okay፣ እኛም ያው ተመሳሳይ የሆነ setup አለ አይደል? ከመራሂት ጋርም ከሴቶች ጋር የሚያገናኙን ነገሮች አሉ። ለእኛ ስንጀምር የነበረው ኮቪድ አካባቢ ነበረ የጀመርነው። So በጣም ያሰጋን የነበረው ብዙ ሰው ወደ digital platform መምጣት ጀምሮ ነበር። የዛን ጊዜ online social media በደንብ የምንጠቀምበት ጊዜ ነበር፣ መውጣት ስለማይቻል። ለዛ እየተመለከትን የነበረው ነገር ሴቶች እነዚህ platform ኦች ላይ በደንብ እንዲገኙ እየተደረገ አይደለም። ምክንያቱም በጣም unsafe ነው። ጾታዊ ጥቃቶች happen ያደርጋሉ እነዚህ online platform ኦች ላይ። ከዛ የሚወጡት content ኦች ለራሱ ሴትን ያማከሉ አልነበሩም። ለዛ እኛ እንደ newsletter ብለን ነበር መጀመሪያ የጀመርነው፣ በጋዜጣ ነበር እና
አንቺ ነሽ የጀመርሽው? አስታውሳለሁ።
በሴቶች የሚጻፍ፣ ሴቶችን interview የምናደርግበት ብዙ አምዶች ያሉት ማውጣት ጀመርን። ከዛ ነው እያደገ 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 አሁን ላይ አዲስ Powerhouse የመብት ንቅናቄ ናት። እንደ ወጣት ሴቶች ንቅናቄ ነው ለረዥም ጊዜ ራሳችንን የሚያየ ነው። ከመራሂትን በጣም ብዙ የወሰድናቸው sisterhood ላይ ትምህርቶች አሉ። ግን በዋነኝነት እኛ በዛ ሰዓት ይሰማን የነበረው እንደ ወጣት ሴት ከውጭም የውሳኔ ሰጪ ቦታ ላይ መምጣት እድላችን በጣም ዝቅተኛ ነው። ድምጻችን እየተሰማ አይደለም። እኛን የሚያሳስቡን ነገሮች አሁን ለምሳሌ ለከፋም ቅድም ብየዋለው፣ ከንጽህና መጠበቂያ አቅርቦት ጋርም የተያያዙ ነገሮች አሉ። Teenage pregnancy ዎች አሉ። ብዙ ወጣት ሴቶችን target የሚያደርጉ ወይም እነሱን አነጣጥረው የሚመቱ ጥቃቶች በደንብ እየተለወጡ አይደለም ወይም advocate እየተደረገላቸው አይደለም ብለን ይሰማን ነበር እና movement ውስጥም ከ movement ውጭም ወጣት ሴቶች ዝም እንድንል ተደርገናል የሚል ግምት ነበረን። So አዲስ Powerhouse ንም still reshape ስናደርጋት አሁን ድረስ ሁልጊዜም የወጣት ሴቶችን ጥያቄ የምንመልስባት platform እንድትሆን ነው የምንፈልገው። So አሁን ላይ የወጣት ሴቶች ንቅናቄ እንትን ብለናል፣ አቋቁመናል። Young Feminist Network። እዛ ኔትወርክ ውስጥም ያሉ ልጆች አሉና እነሱም እንደውም አሁን ላይ ለ pad ለመግዛት ለሌሎች ወጣት ሴቶች campaign ም እያዘጋጁ ነበረ። So የተለያዩ አይነት ስራዎችን እንሰራለን። አጅሪት የምትባልም ፖድካስት አለችን።
አጅሪት ፖድካስት አላቸው። በጣም አሪፍ ፖድካስት ነው።
አጅሪት ሲባል
አጅሪት
አጅሪት ሲባል የሆነ ብዙ ጊዜ የሚፈጥረው impression በጣም እያወራች የሆነች ወጣት ሴት በመጥፎ መልክ ነው የሚታየው። ግን እሱን reclaim ለማድረግ ነው፣ ወጣት ሴት ስታወራ፣ ስትሰማ፣ ስትደነቅ ያለበትን መድረክ ለመፍጠር ነበር እሱን የመሰረት ነው።
በጣም አሪፍ። አዲስም የጀመራችሁት FemLab የሚባል አለ። ብዙ አላየሁትም፣ ግን ትላንትንም አንድ ፕሮግራም ላይ ተገኝቼ ነበር። የሴቶች ንቅናቄዎችም ሳይሆን የሴት ማህበራት ልበል ያሉበት እነ ኦሳድ ኢውራ የሚያዘጋጀው እና እሱ ላይም ሲያነሱት ነበር። እኔ ማህበራዊ ሚዲያ ላይ ብዙ ስለሌለው አንዳንድ ነገሮች ያመልጡኛል። በቢሮ ያሉ ልጆች team ኤ አንዳንዴ ሰብሰብ አድርገው ያቀርቡልኛል፣ ግን አላየሁትም። ግን ንገሪኝ ስለ FemLab ምንድን ነው? ምን አይነት ውይይቶች ነው የሚደረጉበት? ኦንላይን ነው?
Physical ነው። በአካል ተገኝተን የምናደርገው ውይይት ነው። የ FES concept ነው። መጀመሪያ ላይ የውጭ ድርጅት ነው፣ ግን ሌሎች የአፍሪካ ሀገሮች ውስጥ ይፈጠራል። ኢትዮጵያ ውስጥ ተፈጥሮ አያውቅም ነበር። ለመጀመሪያ ጊዜ እኛ ነን ያመጣነው። እዚህ ስብስቡ intersection አለው። ከተለያዩ ቦታዎች የመጡ ሴቶች ናቸው። የተለያየ የእድሜ ክልል ላይ የሚገኙ ሴቶች ናቸው። ዋነኛ ዓላማው ደግሞ ንቅናቄያችን ብዙ ጊዜ reactionary ነው። ኢትዮጵያ ውስጥ በጣም ብዙ ችግሮች አሉ፣ በተለይ ሴቶችን የሚያጋጥሟቸው እና ሁልጊዜ እነሱን ለመመለስ እየተሯሯጥን ነው። So ቁጭ ብሎ ለማሰብ በምን መልኩ እንፍታ፣ የተሻለ መንገድ አለ ወይ፣ strategic እንሁን የሚለውን ነገር ለማሰብ ብዙ ጊዜ ጊዜ የለንም። So ጊዜ ለመስጠት ለራሳችን እነዚህን አይነት ስብስብ ውስጥ ያሉ ሴቶች አንድ ላይ አምጥተን እንድንወያይ፣ አዲስ idea እንድናመጣ፣ ለውጥ ማምጣት የምንችል ከሆነ ለንቅናቄው በቃ ትንሽዬም ብትሆን solve ማድረግ የምትችል ነገር ከሆነች contribute ለማድረግ ነው FemLab concept ኡ።
ስለዚህ በየስንት ጊዜ የሚደረግ ስብስብ ነው?
በየ6 ሳምንቱ ይዘጋጃል። በሚቀጥለው እንግዲህ እንጠራችኋለን። እየቀያየርን ስለሆነ ሁል ጊዜ የምናዘጋጀው።
እንግዶች አይ ጥሩ ነው። አይ ሁሉ ነገር ሁሉም ቦታ ሁላችንም መሆን አለብን ብዬ አላስብም። እኔ ሁልጊዜ የምል ነበር ሴታዊትንም ስንጀምር እንደ ንቅናቄ፣ እንደ ፌሚኒስት ንቅናቄ የእውነት impact ኖረን ወይ የሆነ ቦታ ደረስን ማለት የምችለው ማላቃቸው ፌሚኒስቶች ሳገኝ ነው እላለሁ ሁል ጊዜ። ምክንያቱም አንዳንዴ ተመሳሳይ ሰው ነው አይደለ? አሁን ትላንት የነበረው ስብስብ ላይ አንዲት ሴት ብቻ ነበረች ማላቃት፣ እያየሁኝ ከዛ እሷን አስታወስኳት። ሁሉ ሰው ጋር በሆነ ነገር ተገናኝተሻል ወይ አስተምረውሻል ወይ አስተምረሻቸው፣ my case አስተምሬያቸዋለሁ ወይ እኛ ጋር internship ሰርታችኋል እንደ ተቋም፣ ከአዲስ ፓወር ጋር collaborate እናደርጋለን እና በጣም ማስፋት አለብን አይደለ? ይሄንን ያስማማናል።
አዎ፣ መስፋት አለበት። አዎ።
ልክ ኬንያ ለምሳሌ፣ ሁልጊዜ ኬንያ ነው እኔ የማነሳው፣ ግን I don't know 100ም ድርጅት ሊኖር ይችላል feminist group ኦች እና የሆነ ብሔራዊ ኮንፈረንስ ቢያደርጉ አይተዋወቁም። ብዙ ሰው ነው mass based ወይ ህዝባዊ ንቅናቄ መሆን የምንችለው ያኔ ነው። ግን በጥሩ ሁኔታ ጀምረን ይመስለኛል። አንድ ጥያቄ ያለኝ ለሁለታችሁም፣ በጥሩ ሁኔታ አብሮ እያስኬዳችሁ ይመስለኛል። የ online activism ኡ ወይም internet based ነው አይደለ? ኢንተርኔት ላይ ብቻ ነው ኦንላይን ማለት አይደለ? እሱንና ግን በአካልም የሚደረጉ በገሃዱ ዓለም ላይም የሚሰሩ ስራዎች አሉ። አንደኛ እሱን አብሮ ማስኬድ የሚያስፈልግ ነገር ነው። አንዳንዴ ወሬ ብቻ የሚል ነገር አለ። ንቅናቄዎችን የዲሞክራሲንም የሰብአዊ መብትም digital activism ለብቻው እንደማይበቃ እናውቃለን። ሴቶች በህጻናትነታቸው እየተዳሩ የንጽህና መጠበቂያ ስለሌላቸው ከትምህርት ቤት እየቀሩ አዲስ አበባ እኛ ማውራት ብቻ እንደማይበቃ እንረዳለን። ግን የ online activism ኡን እስቲ ትንሽ ንገሩኝ። በሴታዊት of course የሆነ presence ይኖረናል፣ ግን እኔ በበኩሌ ራሴ ብዙ engage የማደርግበት አይደለም። ግን ትንሽ አልበዛም ወይ የ online space ላይ ያለው ስራ? ምክንያቱም አንደኛ በጣም አነጋጋሪ ነው። እናንተ ላትሆኑ ትችላላችሁ፣ ግን ሌላ የ feminist group ኦችም አብዛኛው ስራቸው ኦንላይን ነው ልንል እንችላለን አይደለ? ስለዚህ ለነሱ የሚሰጠው ምላሽ በአብዛኛው አሉታዊ ነው ካልን እና ውይይቱ በጣም ከፍ ብሎ በጣም ጮሆ በገሃዱ ዓለም የምንሰራውን ስራ ትንሽ እያደበዘዘው አይደለም ወይ፣ ትንሽ misplace አላረግነውም ወይ የሚለውን ነገር መወያየት እፈልጋለሁ። ምክንያቱም ለእኔ online space ኡን በጣም seriously የምወስደው ነገር አይደለም። Screen ኡ ሲጠፋ ይጠፋል አይደለም። እነዚህ ሰዎች የእውነት in real life እንደዛ የሚያወራው ሰው የእውነት ደፋሪ ከሆነ የህግ ጉዳይ ነው። ግን አንዳንዴ በስድድብና በእንትን ብዙ ጊዜ ማሳለፍ ጥሩ ስለማይመስለኝ ለእኔ በበኩሌ። ስለዚህ እሱ ምን ትላላችሁ? በበቂ ሁኔታ balance ፈጥራችኋል በድርጅቶቻችሁ እንደ ፌሚኒስት ንቅናቄ በአጠቃላይ overly focus አድርገናል online space ኡ ላይ ወይስ በጥሩ አካሄድ ነው የያዝነው የሚለውን እስቲ ከሁለታችሁም ብሰማ ደስ ይለኛል።
Okay፣ የ resource ጉዳይ ነው ብዬ አስባለሁ። አብዛኞቻችን ኦንላይን የበለጠ የምንሰራው offline ከምንሰራው ወይም መሬት ላይ ወርደን ከህዝቡ ጋር ከምንሰራው በላይ፣ ምክንያቱም ኢንተርኔት ነው require የሚያደርገው አይደለ? ኢንተርኔትም ብዙ ሰው የለውም actually ኢትዮጵያ ውስጥ በጣም ውስን ነው። ከዛ ደግሞ በወንዶችና በሴቶች መካከልም ልዩነት አለ። ምን ያህል ሰው መጠቀም ይችላል እነዚህን social media platform ኦች የሚለው። ግን በአንጻራዊ ያ privilege ካላት አንዲት ሴት ለሴቶች መብት ኦንላይን መሞገት ትንሽ የሚጠይቀው resource ያንሳል። ለዛ አብዛኞቻችን ኦንላይን ነን ብዬ አስባለሁ። በዛው ልክ ደግሞ ከ platform platform ደግሞ ይለያያል audience ኡ። ኢንስታግራም ላይ የምታገኙ ሰውና ቲክቶክ ላይ የምታገኙ ሰው ይለያያል። So ሁሉም ላይ ያለው activism በዛው መልኩ ይለያያል ብዬ አስባለሁ። ያው ለእኔ personally ብዬ የማስበው diversity ያችን ጥሩ ነው፣ መለያየታችን፣ የተለያየ approach መውሰዳችን ቆንጆ ነገር ነው ብዬ አስባለሁ።
ያው
የሆነ ያህልም awareness ን እየፈጠረ ይመስለኛል። ምክንያቱም እኔ አሁን ካምፓስ እያለሁኝ ምናምን ነገር ሳስብ ፌስቡክ ምናምን እነዚህ platform ኦች ብገባ የሆነ ወይም የሆነ ነገር post ባደርግ ምንድን ነው የሚሰደበው፣ ምንድን ነው የሚፈጠረው የሚል fear አዎ በጣም አለ።
ተሰድበሽ ትወጫለሽ።
አሁን ላይም አሉ እንደሱ አይነት platform ኦች፣ ማንነካቸው እንደ X አይነት platform ኦች አሉ። ግን ቲክቶክ ላይ ስታይ በደንብ እየሄደ ነው፣ activism ኡም እየሄደ ነው፣ ሰውም የሆነ ያህል መደማመጥ ላይ እየደረሰ ነው። በተሻለ ሁኔታ ሴቶች exist ማድረግ እየተፈቀደላቸው ነው እና መግባታችን እና መጮሃችን እነዚህ platform ኦች ላይ ለሚቀጥለው ትውልድ የሆነ አይነት ተስፋ ነው።
እውነት ነው።
እዛ የሚናገረውንም ተምሮ መሬት ላይ የሚያደርገውንም ነገር ያሻሽላል። እንዳልሽው ይለያያል። ኦንላይን የሆነ ነገር ተፈጠረ ማለት መሬት ላይ ለውጥ አለ ማለት አይደለም። ግን still ተስፋን ይሰጣል። Exist እንድናደርግ ይፈቀድልናል online platform ላይ ብዬ ነው የማስበው።
Exist እንድናደርግ ማስፈቀዳችን ነው የሚገርመው። ምን ይመስልሻል ጠቋምስ? የእናንተ approach ትንሽ ይለያል ይመስለኛል።
ትንሽ አዎ። መጀመሪያ አካባቢ እኛ እንደ notice board ነበር የምንጠቀመው social media ን። የሆነ ፕሮግራም አለን።
ምን ላይ ያላችሁ? ምን ማህበራዊ ሚዲያዎች ላይ ያላችሁ?
አሁን ላይ ኢንስታግራም እና ቴሌግራም፣ ሊንክድን ትንሽ ትንሽ የተሻለ አዎ፣ የሚፈልግ
ሰላም ነው መሰለኝ አይደለ? ኢንስታግራም
ኢንስታግራም ሰላም ነው።
ሰው ብቻ ነው የሚያየው። I think እንትኑ ይሄ platform ኡ የተሰራበትን መንገድ ይመስለኛል።
አልጎሪዝሙ
አልጎሪዝም
አልጎሪዝሙ የምትፈልጊውን ነገር ብቻ ነው የሚያመጣልሽ። ሌሎቹ platform ኦች ግን photos፣ videos
እና ፎቶ ምናምን አይደለ? Like pleasant ነገሮች አሁን ቪዲዮዎችም አሉ።
ግን ለ campaign ይሄ ዙሪያሽ ላይ ያለውን ሰው network ሽን leverage ለማድረግ ከሆነ እነዚህ platform ኦች በቂ ናቸው ብዬ አስባለሁ። Whereas wider audience ከሆነ ደግሞ reach ማድረግ የፈለግነው ቲክቶክ፣ ዩቲዩብ የመሳሰሉ platform ኦች በደንብ reach እንድናደርግ ያደርጉናል። So it depends on who we want to reach, it depends on what kind of impact we want to create. So
እነሱም ላይ ያላችሁ ቲክቶክ ቻናል
እኛ currently ቲክቶክ ላይ አለን፣ ግን ያን ያህል active አይደለም platform ኡ፣ የለም ቢባል ይሻላል። ግን አሁንም ድረስ የምንጠቀመው ምክንያቱም ካምፓስ ላይ ያሉ ሰዎችን inform ለማድረግ ነው። እንደዚህ እንደዚህ ነገር አለ፣ so we're going to do this፣ እንድትገኙ ብለን ነው እንትን የምንለው።
አስፈላጊ ነው፣ አስፈላጊ ነው።
Yeah፣ በደንብ reach ለማድረግ ማለት ነው። ሌላ ጊዜ ወረቀት print አድርገን መለጠፍ ምናምን ምናምን ሊኖርብን ይችል ነበረ። So አሁን ግን በጣም በቀላሉ already follow የሚያደርጉንን ሰው፣ subscribe ያደረገን ሰው reach ማድረግ ከፈለግን እሱን ተጠቅመን ነው reach የምናደርገው ማለት ነው። Campaign ኦችን ምናምን ስንሰራም ይሄ እንዲሰማልን የምንፈልጋቸው ነገሮች ካሉ፣ awareness create እያደረግን ከሆነ then ኢንስታግራምን በደንብ እንጠቀማለን ማለት ነው።
እንደ መራሂት ነው የምትይኝ አይደለ?
እንደ መራሂታ የምንጽፋቸው ነገሮችም በአብዛኛውን ጊዜ they're limited to ቴሌግራም እና ኢንስታግራም ማለት ነው። ኔትወርክ እዛው አካባቢያችን ላይ ያለን ሰው ነው reach ማድረግ የምንፈልገው።
አዎ፣ እኛ እንደ ሴታዊት ሁሉም platform ኦች ላይ አለን፣ ግን እንዳልኩት የተለያየ አይነት የተለያየ level አለ መሰለኝ አይደል? Activism አሁን የሁላችሁም እንደምትሉት ማህበራዊ ሚዲያ ላይ መሆን አለመሆን እንደማይቻል ይገባኛል። አሁን በዚህ ዘመን አይደለ፣ በተለይ ወጣቶችን ለመድረስ እያሰባችሁ እንደ ሌላው ልክ አሁን ትምህርት ውስጥ መግባት እንዳለብን ወይ ጤና ሴክተር ውስጥ መግባት እንዳለብን መኖር ያለብን ሴክተር ነው ይገባኛል። ግን እንደ ንቅናቄ በጣም በሱ ላይ ብዙ ብዙ energy ያችንን አውጥተን፣ ምክንያቱም አንዳንዴ መከራከር just ego ነው አይደለም። ምንም አንደኛ ላታሸንፊ፣ ሁለተኛ ከዛ ምንድን ነው ውጤቱ ምንድን ነው የሚለውን እና so balance ኡ ይገባኛል። እዛ መኖር አለብን። አንዳንዴ ሌላ መንገድም ላይኖር ይችላል ወጣቶችን በተለይ ጋር ለመድረስ። ያን ደግሞ ሰብረን ካልወጣን የምትይው ሀና በጣም ይገባኛል። አሁን ለልጄ በጣም ያሳስበኛል። 14 አመቷ ነው። ቲክቶክ አላት። አብረን እናያለን እንዲገባኝ ብቻ ምንድን ነው ምን አይነት ነገሮች ነው የምትከታተለው የሚለው። ኢንስታግራም ታያለች። ግን አሁን በጣም በቅርብ የገባኝ ነገር የደነቀኝ ለካ ስልክ አያውቁም ልጆች። የጓደኞቿ ስልክ ቁጥር እኮ አይላትም፣ Snap ሽን ስጪ ነው የሚባባሉት።
Wow.
እና እኔ እንዳደግኩበት እንድታድግ ብጠብቃት አይሆንም አይደለ? እኔ ነኝ adjust ማድረግ ያለብኝ። እና ግን በእናንተ activism ከእናንተም ደግሞ አልፎ በተለይ እነ ሴት ፓወር ብዙ መጋፋት የማይፈሩ አክቲቪስቶች ትንሽ የእሷን ዓለም የበለጠ safer እንደሚያደርጉላት አምናለሁ። እና የተለያየ አካሄድ ያስፈልጋል። እኔ ያለሁኝ በግሌ ምንም ማህበራዊ ሚዲያ ላይ የሌለው፣ ግን እኔ አይደለሁም የበለጠ የምጠብቃት፣ የእነሱ ስራ ነው። ስለዚህ ግን ሁልጊዜ እኔ የማምነው የ balance ጉዳይ ነው። ማመቻቸትና ትንሽ አርቆ ማሰብም ያስፈልጋል። ግን ሁልጊዜ በዚህኛው እንደዚህ አይነት activism ላይ በጣም ሲጮህ የምለው አሁን እኛ serve የምናደርጋቸው ሴቶች ነው ወይ ትግራይ ሄደን ወይ ደብረ ብርሃን ወይ የህፃናት ትዳር ላይ ደብረ ታቦር ስንሰራ ትዊተር ምን እንደሆነ አያውቁም። እንደማያውቁም ማቅረም ስለጠየኳቸው ነው። ይሄን እንደዚህ መጨፋጨፍ፣ መሰዳደብ ምናምን ለእነሱ ምንም ትርጉም የለውም። እና አብዛኛው የኢትዮጵያ ሕዝብ 80% ገጠር ነው ካልን አብዛኛው የምናወራውም ችግሮች እኮ የገጠር ናቸው አይደለ? ብዙ የሰራችኋቸው እናንተ activism የሰራችሁባቸው topic ኦች፣ ሀና ለምሳሌ ስለ ግርዛት ሰርታችኋል አስታውሳለሁ። ትንሽ አነጋጋሪ ሆኖ ነበረ። እንዳላችሁት የንጽህና መጠበቅ ወይ ሴቶች በህጻናት መዳራቸው አብዛኛው የኢትዮጵያ ሕዝብ ችግር የሴቶች ችግር ገጠር ነው ካልን አንዳንዴም ትንሽ የማህበራዊ ሚዲያውንም ገታ አድርገን በሌላ መንገድ መሄድም ይቻላል የሚለው ነው እኔ ሀሳብ ያለኝ።
ማን ነው target audience ኣችን ነው at the end of the day ምንድን ነው መቀየር የምንፈልገው፣ ማንን ነው ይሄን ጉዳይ እንዲረዳ የምንፈልገው የሚለው። አሁን ስለ ግርዛት በምናወራበት ጊዜ እንዲደርሳቸው የምንፈልጋቸው አካላት ክፍለ ሀገር ያሉት የሚገርዙት ወይም ደግሞ እነዛ ሰዎች ሳይሆኑ ሕግ የሚያወጡ አካላት፣ ሚኒስቴር መስሪያ ቤቶች ምናምን ነው እንዲደርሳቸው ይሄ ነገር አሳስቦናል የሚለውን ነገር እንዲያውቁት ነው የምንፈልገው።
ክልል ላይ አዲስ አበባ ናቸው። ገባኝ።
ሰው አዎ ማን ነው ግን የሚለውን ሳናግን ሁሉንም ነገር የምናወጣው ከሆነ እንዳልሽው balance አይኖረውም።
ልዩነት አለ። እውነት ነው። እንደዛ እኮ በጣም ስልታዊ ስትሆኑ አያቸዋለሁ። አሪፍ ነው። የወጣት ሴቶች ኔትወርክ ነው ያልሽኝ። በአማርኛ እንዴት ነው የምትሉት?
የወጣት ፌሚኒስቶች ስብስብ ነው።
ወጣት ፌሚኒስቶች ስብስብ። በንቅናቄውም ወይም በፌሚኒስት ንቅናቄ እንግዲህ አነስ ያለች ንቅናቄ ያለችን ግን ንቅናቄ እንደሆነች እናምናለን አይደለ? ትነስም ትነስም እየሰፋች ትመጣለች። እዛ ውስጥ በበቂ ሁኔታ represented አይደለንም ብላችሁ በማሰብ ነው የጀመራችሁት? የወጣት ሴቶች የሚለው እሱ ላይ focus ኡ ከየት መጣ?
Okay፣ ቅድም እንዳልኩት ነው፣ የእኛ ጥያቄዎች ውሳኔ ሰጪ ቦታ ላይ ብዙ ጊዜ አንመጣም ወንደ ወጣት ሴት እና ንቅናቄያችን በሰፊው ንቅናቄ ውስጥ ለራሱ የሆነ እንደ ማሟያ ወይም ደግሞ በቦታው ቢገኙ ለራሱ የራሳቸውን ፍላጎት ወይም እኔ ለዚህ ነገር ድምፅ መሆን እፈልጋለሁ ብለው የሚመሩት ንቅናቄ በብዛት የለም ወይም ጥያቄ በብዛት የለም እና እሱን ነገር ለመፍጠር ነው እና ሙሉ ለሙሉ እነሱ ውሳኔ ሰጪ የሆኑበትን መድረክ ለማመቻቸት ነው። ራሳቸው የሚቀርጹት፣ ራሳቸው strategize የሚያደርጉበት፣ ራሳቸው ግብ እንደሚመታ የሚያረጋግጡበት፣ እኛ support እናደርጋቸዋለን፣ ግን በስተመጨረሻ ህልሙ ራሳቸውን ማንቀሳቀስ የሚችሉበት ቦታ መፍጠር ነው።
ወጣት ሴቶች ማለት ምንድን ነው definition ኑ? በእድሜ ነው የሚገደበው ወይስ ወጣት ሴት? እናንተም ወጣት ሴቶች ናቸው። እንኳን እናንተ እኔ ራሴንም ከወጣትነት ለመውጣት ብዙ ላለመውጣት እየሞከርኩ ነው እንኳን እናንተ።
ለመስማማት አዎ፣
ስለዚህ እንዴት ነው የሚወሰነው የሚገደበው?
ያው በአፍሪካ ዩኒየን እስከ 35 እስከ 40 ደረሰ።
እስከ 40 ነው በአፍሪካ ነው። አይ እስከ 40 ነው። እስከ 40።
ከ35 አይደል?
35 ነው።
35
አይ በአፍሪካ ዩኒየን 40 መሰለኝ ካልተሳሳትኩ።
ኧረ
ከዛ በተባበሩት መንግስታት anyway matter አያደርግም። ይሄን ያህል ብዙ ልዩነት የለውም።
okay፣ አዎ። ለዛ ያው አፍሪካም ደግሞ ኢትዮጵያም አብዛኞቻችን ወጣቶች ነን አይደለ?
አብዛኛው 75%።
ግን እንደዛም ሆኖ even የወጣቶች መድረክ ሲባል ለራሱ ወጣት ሴቶች ወደ ጎን ይደረጋሉ።
ወንዶች ናቸው።
የሴቶች መድረክ ሲባልም ወጣት ጎን፣ አዎ፣ ወጣት ወንድ ነው።
ወጣት እኮ ወንድ ነው ታውቂያለሽ። ወጣት ወንድ ነው።
አዎ። የሴቶች መድረክ ተብሎ ሲዘጋጅም ግን still እኛ ወደፊት አንወጣም።
ወጣ ገባኝ። በሁለቱም ተበድላችኋል።
አዎ። እና የእኛ ጥያቄዎች ደግሞ ይለያሉ። ያው እኔም አሁን የእኛ ለማለት ትንሽ ቆም እያልኩኝ ነው፣ ግን የእኛ የምንላቸው ጥያቄዎች እየተመለሱ አይደለም በሁለቱም መድረክ እና ደግሞ ይለያሉ ከሚል ግምት የተነሳ ነው።
መራሂቶች አላችሁበት ወጣት ሴቶች መድረክ ላይ?
አዎ፣ እንደ organization ባይሆንም ግን
አዎ፣ በግለሰብ ነው
በግለሰብ
በግለሰብ ደረጃ።
አሉበት። አዎ።
አሪፍ። እኛ እንደ ሴታዊት በጥሩ ተቀብለናቸዋል ስትጀምሩ?
አዎ።
እውነት ንገሩ፣ የእውነት መልስ ንገሩን። ምክንያቱም አሁን ስትይ ማሰብ ጀመርኩኝ፣ ንቅናቄ ውስጥ የለንም ስትይ ስራዬ ብለን አንዳንዴ ወጣቶችን ወደ መድረክ ማምጣት ያስፈልጋልና በበቂ ሁኔታ አድርገነዋል ወይ አላውቅም።
አዎ።
የሚያስደስት መልስ ሳይሆን እውነቱን ንገሩን።
ለእኔ እንዳህና አዎ፣ በደንብ ብዙ ብዙ ድርጅቶች በድርጅት በተቋም ደረጃም በግለሰብ ደረጃም በጣም አቀባበል ተደርጎልኛል ብዬ አስባለሁ። ግን token ሆኜም እንዳይሆን ደግሞ እፈራለሁ። ምክንያቱም ምን ያህል ወጣት ሴቶች በእኔ generation ውስጥ ያሉ ተመሳሳይ እድሉን አግኝተዋል?
የሚለው ነገር እና እድሉንም ስላገኘሁኝ ነው ከኔ በላይ ደግሞ ብዙ ሴቶች ይሄ እድል ይገባቸዋል ብዬ እንዳስብ ያደረገኝ እንጂ board member ም ስሆን በጣም ብዙ ሰው ተደንቆ ነበረ። እንዴት እንዴ በዚህ እድሜ፣ አዎ፣ እና በዚህ እድሜ እንዴት ነው እየሆንሽ ያለሽው የሚል እንትንም እየደረሰኝ ነበር።
በሴታዊት?
እና ለእኔም በጣም እንደ ትልቅ privilege ም እንደ responsibility ም የማየው ነገር ነበር። ለብዙ ተጨማሪ ነገሮችም ደግሞ እንዳለም አድርጎኛል። More women ግን ይሄ more young women ተጨማሪ ወጣት ሴቶች ይሄ እድል ይገባቸዋል ከሚል ነው።
ይሄ ግን ጥያቄ ከባድ ነው አይደለ? ለማሳተፍ ማንንም ለማሳተፍ ስትሞክሪ token እያደረግሽ እንዳይሆን ትፈሪያለሽ። አሁን እኛ በሴታዊት ቦርድ ሁለት ቦርድ አባላት እንደዛ ነው በፖሊሲያችን፣ ሁለት ወንድ፣ እንደውም አንቺ እያለሽ ሶስት ወንድ ነበሩ፣ ሶስት ወንዶች። አሁን ግን ቁጥሩን ስላሳነስነው ሁለት ወንድ ሶስት ሴት አለ። አካል ጉዳተኞች ሁልጊዜ እንዲሳተፉ እንፈልጋለን። ከዛ ግን ስታሳትፊ tokenize አድርገን ነው ወይስ ለማሳተፍ ብቻ ነው ወይ የሚለው ጥያቄ ይመጣል።
አለ ለማለት ያው ከባድ ነው።
ትንሽ ከባድ ነው አይደለ? ያንን balance ማግኘት።
Confuse ያደርጋል።
አዎ።
Maybe intentionality ቢጨመርበት፣ intentionally ይሄ አንድ ሰው represent ላድርግ ምናምን ብቻ ሳይሆን intentionally ቦታውን nurturing environment ከሆነ እንደዛ ይሆናል።
ውስብስብ ነው።
ለእኛ ለመራሂት directly በእንትን ባይሆንም፣ በሴታዊት ባይሆንም በአዲስ ፓወርሃውስ በኩል ነው reach ያደረጋችሁ። So there's some sort of እኔን አሁን ሀና ናት recommend ያደረገችኝ።
ነው አላስታውስም እንዴት እንደተገናኘ። Intern ስትሆኚ ነው ወይስ አላስታውስም።
ከዛ intern ስሆን ከዛ መራሂትም ከሴታዊት ጋር የተዋወቀችው የዛኔ ነው ማለት ነው እኔ intern ስሆን። ስለዚህ ተቀጣጣይነት ያለው ነገር ነው እና አንድ ሰው represent በተደረገ ቁጥር ሌሎቻችን represent እየተደረግን ነው ማለት ነው።
አዎ፣ እኔ እንጃ ትንሽ አቀለል ነው መሰለኝ እና ትንሽ ከበድ ያሉ እና challenge የሚያረጉ discussion ኦች ብናደርግም አስፈላጊ ነው። እሺ፣ አሁን እሱን ካልሽ ተቋም ሁለታችሁንም ደግሞ የምጠይቃችሁ የእውነት አሁን እናንተ እንደምትስሉት ስዕል እንደዛ አይነት መደጋገፍና እህተማማችነት፣ የእውነት ልባም የሆነ እህተማማችነት አለ ወይ በፌሚኒስት ንቅናቄ
ውስጥ?
ውስጥ?
ለእኔ አለ ብዬ ነው የማምነው። ምክንያቱም ከኔ በላይ ካሉ generation ኦችን በጣም ብዙ support አግኝቻለሁ። እኔም ከስሬ ላሉት ደግሞ ተመሳሳይ የሆነ ከኔ ከሚያንሱት እድሜያቸው ተመሳሳይ support provide ለማድረግ ሞክሬያለሁ እና ልክ አየዋለሁም ሲመለስልኝ አሁን ከመራሂት እኩል ለእነሱ የምንሰጠውን አይነት opportunity እንደ አዲስ ፓወር ሃውስ መልሰን በጣም ብዙ የምናገኘው ነገር እንዳለ አምናለሁ። ከዛ ደግሞ ከኔ peer ኦች ጋርም በጣም ብዙ ቅብብል አለ። ምንድን ነው ብዬ ነው የማስበው ትንሽ gap ሊፈጥር ክፍተት የፈጠረው የተለያየ field ውስጥ የተለያየ approach ነው ያለው። ፌሚኒዝማችን ይለያያል፣ በምን መልኩ እንደምንገልጸው፣ በምን መልኩ ከህዝቡ ጋር ከማህበረሰቡ ጋር እንደምናወራበት እና ሁላችንም ደግሞ የኔ መንገድ ትክክል ነው ብለን ልናስብ እንችላለን። ምክንያቱም እያደረግነው ያለው ነው እሱ ስለሆነ so አንድ መድረክ ላይ እስካልቀረብንና እነዚህን ክፍተቶች እስካላየናቸው ድረስ የሆነ አይነት ክፍተት መፈጠሩ አይቀርም። ግን ሁሉም ጥሩ intention በተለይ እኛ እንትን ለመስራት እንሞክራለን፣ ከሁሉም ጋር የተለያዩ ስራዎችን ለመስራት እንሞክራለን እና ይሄ ነው ሁሉም የእውነት በቃ መለወጥ ለሚፈልገው ነገር ለማሳካት ነው እየሄደ ያለው። ግን ጥያቄ ሊኖረው ይችላል ስለ ሌሎቹ approach እና አብሮ ተቀምጦ ማውራት ብዙ ነገሮችንም ሲቀይር አይተናል እኛ።
እኔ እርግጠኛ የሆነ መልስ መስጠት አልችልም፣ ግን አንዳንዴ መፈራራት ያለ ይመስለኛል movement ውስጥ ባሉ ሴቶች መካከል ማለት ነው። የሴቶች movement ን lead በሚያደርጉ ሰዎች መካከል መፈራራት አለ ብዬ አምናለሁ እና የእውነቱን ፊት ለፊት የምንነጋገረው ነገር ያለ አይመስለኝም። የሆነ generation ሲሰበሰብ የሚያወራው ወሬ ሌላ ነው። የሆነ generation ሲሰበሰብ የሚያወራው ወሬ ሌላ ነው እና አንድ ላይ ስንመጣ ግን አብዛኛውን ጊዜ እየተወሻሸን ያለ ነው። So ምን ያክል ያቀርባል፣ ምን ያክል ወጣት ሴቶችን ወደ movement ኡ welcoming ሆኖ ይቀበላል የሚለውን እርግጠኛ ሆኜ መመለስ አልችልም። ግን ይሄ ነገር ያሰጋኛል እኔ።
ፌሚኒስቶች በሙሉ ተመሳሳይ ናችሁ የሚለውን ትችት እንዴት ታዩታላችሁ?
Clearly.
Elite ናችሁ እናንተማ መልካችሁ ሁሉ ይመሳሰላል። Elite፣ ጥሩ የተማራችሁ፣ probably በጣም ድጋፍ ከሚያደርግላችሁ ቤተሰብ የመጣችሁ፣ ከጥሩ economic background የመጣችሁ፣ ጊዜ ኖሯችሁ ተሰብስባችሁ የምታወሩ እና ማን ነው እናንተን ደግሞ የሾማችሁ ሴትን በሙሉ የኢትዮጵያን ሴት በሙሉ ለመወከል የሚለውን ጥያቄ እንዴት ትመልሳላችሁ?
I think የሆነ አይነት እውነት እኮ አለው አይደለ?
የሆነ አይነት privilege ስላለን ነው ስለ መብታችን መጠየቅ የጀመርነው። ስለ ዳቦ እየጠየቅን ስላልሆነ ነው መንገድ ላይ አትንካኝ ወደሚቀጥሉ ጥያቄዎች ያሳደግነው አይደል ጥያቄያችንን። So የሆነ አይነት privilege አለ፣ ግን ያ ጥያቄያችንን ያራክሰዋል ብዬ አላስብም። Still ሊመለስልን ይገባል። እንደዛም ሆኖ ስንጠይቅ ደግሞ የግላችንን ብቻ አይደለም፣ በተቻለ መጠን ሁሉንም ማሳተፍ እንኳን ባይችል በአሁን ሰዓት movement ኡ በተቻለ መጠን የሁሉንም ጥያቄ ግን መመለስ የሚችል አይነት ጥያቄዎችን formulate ለማድረግ ነው የምንሰራው ብዬ ነው የማስበው።
Elite space አይደለም ፌሚኒዝም? ሌላውን አያገልም? ከእናንተ ተመሳሳይ background የማይመጡ ልጆችን?
ሀና ካለችው ጋር በትንሹ እስማማለሁ። I guess privilege ስላለም ጭምር ነው መጠየቅ የተጀመረው። ግን መራሂትን base አድርጌ ለመናገር ያክል ዩኒቨርሲቲ ላይ በጣም ከተለያየ ቦታ የመጡ ሴቶች ናቸው የሚመጡት እና አንድ ላይ የሆነን የምንሰራቸው ስራዎች፣ አንድ ላይ ሆነን የምንጠይቃቸው ጥያቄዎች እና ደግሞ ተሰብስበን ስናወራ የምናወራቸው ወሬዎች almost አንድ አይነት ጥያቄዎች ናቸው። ሁሉም የመብት ጥያቄ አለው። ሁሉም ጥቃት ሲደርስበት አትንኩኝ የማለት እንትን አለው እና I think ሰዋዊ ምላሽ ይመስለኛል። የሆነ injustice እየደረሰበት ከሆነ የሆነ ሰው
ፍትህ መፈለግ።
ወጥቶ ባይናገረውም ፍትህ መፈለጉ አይቀርም። ስለዚህ ይሄ ወጥቶ የመናገርና represent አድርግ ያለውና ስለ ሴቶች ጠይቃለሁ ማለት አንድ ሌላ ነገር ሆኖ ሳለ ስለ ራሱ መብት መጠየቅ ግን ስለ ራሷ መብት መጠየቅ፣ አንዲት ሴት ስትጠይቅ ስለ ራሷ መብት ወጥታ ባትጠይቅም እንደሚረብሻትና እንደሚከነክናት እርግጠኛ ነኝ።
ስለ ራሷ መብት አንዲት ሴት ስትጠይቅ
ምክንያቱም እንዳልኩት ሰዋዊ ምላሽ ነው ብዬ ነው የማስበው እና አብዛኛውን ጊዜ የምናወራቸው ወሬዎች እንደዚህ አይነት ወሬዎች ናቸው። ከተለያየ ቦታ፣ ከተለያየ religion background፣ ከተለያየ economic background የመጣን ሴቶች ዩኒቨርሲቲ ላይ አንድ ግቢ ውስጥ አንድ ላይ አብረን ነው የምንኖረው እና የምናሳልፋቸው ነገሮች አንድ እየሆኑ ይመጣሉ። ስለዚህ እዛ space ውስጥ የሚደርሱብንን ነገሮች ሁላችንም ነው የምንቃወመው። እዛ space ውስጥ የሚያጋጥመንን ነገር አንድ ላይ ተደጋግፈን የምናሳልፈው ሁላችንም አንድ ላይ ሆነን ነው እና ወጥቶ መናገሩ privilege ሊሆን ይችላል። አቅሙ አለኝ፣ እናገራለሁ፣ ይሄ space ይገባኛል ብሎ space ኡን መውሰዱ privilege ሊሆን ይችላል። ግን ጥያቄው እንዳለ አምናለሁ እኔ።
Privilege እኛ ሀገር ይጠላል አይደለ? ይሄ ድፍን ያለ elite ን የመጥላት ጉዳይ አለ። ግን ያው አንዳንድ ሰው elite ነው አይደለ? Just የኑሮ አጋጣሚ ነው አይደለ? የተወለድሽበት አካባቢ፣ የአዲስ አበባ ሕዝብ ብቻ፣ የአዲስ አበባ ልጅ መሆን ብቻ elite ነው። አማርኛ ተናጋሪ መሆን elite ነት ነው። ቤተሰቦችሽ በሆነ ምቾት ካሳደጉሽ elite ነት ነው። ግን ያንን የተሰጠሽን privilege ለሌላ ሴት ስትጠቀሚበት ወይም ለመቆም ስትመርጪ ለምንድን ነው ቅጣቱ? ለምንድን ነው የምንቀጣበት? እኔ ህይወቴን በሙሉ የተቀጣሁበት ነገር ነው። በህይወቴን በሙሉ explain እንዳደረግ የምጠየቅበት ነገር ነው እና ለምን ይመስላችኋል? ለመወከል አቅም የለም እየተባልሽ ነው ለምሳሌ ሀና፣ ወይስ አንቺ ማነሽ ነው? የገጠሯን ሴት ነው አይደል ተደጋግሞ የሚነሳ፣ የገጠሯ ሴት እንባላለን። ይህን በምን ታዩታላችሁ? ይህን ጥያቄ?
Well, እንትን ይመስለኛል፣ እኔ ምክንያት እየተፈለገ ይመስለኛል፣ excuse ፍለጋ።
እንዳትናገሪ።
ምክንያቱም አዎ space ኡን ማግኘትም ከባድ ነው። ይህንን ነገር ወጥቶ ለመናገር space ኡን ማግኘትም ከባድ ነው እና የተገኘውን space አግኝተሽ ስትሄጂ ደግሞ you expect yourself to represent all the women behind you እና የሁሉም ሴት ጥያቄ እኔ ላይ ነው ያለው፣ ያገኘኋትን space መጠቀም አለብኝ ብለን ስለምናስብ ይመስለኛል አብዛኛውን ጊዜ እንደዛ የምንሆነው። እና መጀመሪያ expect የምንደረገውም እንደዛ ነው። አንድ 10 ወንድ አለ፣ አንድ ሴት add እናርግ ብለው ሲያመጡ የሁሉንም ሴት ምላሽ ወይም የሁሉንም ሴት ጥያቄ እንድናቀርብ expect ተደርጎ ይመስለኛል እና እሱን expectation ን fulfill ለማድረግ unintentional የምናደርገው ነገርም ሊሆን ይችላል። ግን confuse የሚያደርገኝ ነገር ነው እኔ ብዙ ጊዜ፣ ምክንያቱም መጠየቅ አለብን የሁሉንም ሴት ጥያቄ፣ are we እሱ አቅሙ አለን፣ እሱን እውቀቱ አለን፣ እሱ experience አለን ነው።
የምጠይቂው ነገር ነው።
ግን ደግሞ
አይመስለኝም። ደግሞ ማንም አልመረጠንም አይደለ? ራሳችንን መርጠን ነው አይደለ? ኢትዮጵያዊት ፌሚኒስት ስንል ማንም ተሰብስቦ መርጠን ወክሎን አይደለም። የፓርላማ ፓርላማ ብቻ ነው የሚመረጠው እኛ ሀገር።
የሚመረጠው።
እሺ፣ ከንቅናቄው እንውጣና መቼስ እንደ ፌሚኒዝም በጣም በእንጭጭም ስላለ ሊሆን ይችላል እንደ feminism bash የሚደረግ፣ የሚሰደብ፣ የሚመታ ንቅናቄ የለም። ለምንም ነገር ብትቆሚ ኢትዮጵያ ውስጥ ለሴት ከምትቆሚ ለማንም ብትቆሚ ይሻላል። እና ለምን ይመስላችኋል? በተለይ ከወንዶችም ከሴቶችም ያለ በጣም ከባድ የሆነ resistance፣ backlash፣ ይህንን ነገር መግፋት አለመፈለግ፣ መስማት አለመፈለግ አለና ለምን ይመስላችኋል? ከሴቶች ከወንዶች ብለሽ መልሽልን።
ባህል ነው። Already ያደግንበት ነገር አለ፣ የለመድነው ነገር አለ። በተለይ ለወንዶች ሲሆን ብዬ የማስበው already አለ እምነቱ፣ ባህሉ፣ የቤተሰብ እሴቶች፣ ብዙ value የምናደርጋቸው ነገሮች question ያደርጋል ፌሚኒዝም። እዛ ውስጥ ሴቶችን አክብሩ ሲባል ለራሱ ብዙ ነገሮች ጥያቄ ውስጥ ይገባሉ። So እሱን መፍራት፣ አዲስ ነገር በተለይ ለማዳ አይደለንም፣ በአንድ ጊዜ አንቀይርም ኢትዮጵያ ውስጥ አይደለ፣ የትም ሀገርም ባህልም በጣም ከባድ ነው ለመቀየር። ለዛ እሱ resistance አለ። ከዛ ደግሞ ልክ እሱን ብንቀበል ምንድን ነው lose የምናደርገው ነገርም የሚል ፍራቻ አለ። እኩል መብት የምሰጣት ከሆነ ቤት ውስጥ ገብተህ ስራ ልትለኝ ነው፣ እንደዚህ አድርግ ልትለኝ ነው፣ ልጅ ያዝ ልትለኝ ነው። ብዙ አይነት ፍራቻዎችም አሉ በቤተሰብ ውስጥም በአጠቃላይ እንደ ሀገርም ለሴቶች መብት ሲሰጡ ከእነሱም የሚወሰድ ነገር እንዳለ ይረዳሉ ብዬ አስባለሁ።
ምቾት ይነሳል።
ምቾት የሚነሳ ነገር ነው። ሴት ሆነን ደግሞ በምንቃወምበት ጊዜ ያደግንበትም አስተዳደግ ነው ብዬ አስባለሁ። ስንደግፍ ይሄ አባታዊ ስርዓትን የሚያባብሱ ነገሮችን ስንደግፍ እንደ ሽልማት ነው የሚሰጠን ማለት ይቻላል። በደንብ የምንደነቅበት system ነው። So አፈንግጠንም ወተን መታየት አንፈልግም። ለዛ ተስማምተን የፈለገ እኛንም የሚጨቁን system ቢሆን ሌሎች ሴቶችንም ጨቁነን at least የተሻለ ቦታ ላይ ራሴን ላግኝ የሚል ፍላጎት አለ ብዬ አስባለሁ። So ቁጭ ብለንም ካለማሰብ ሊሆን ይችላል፣ ምን እንደሆነ ፌሚኒዝም ካለመረዳት፣ ስለምን እንደሆነ እየተጮኸ ያለው ካለመረዳት፣ ወይም ደግሞ እኔ ሰላማዊ ህይወት እየኖርኩኝ ነው፣ ለዛ እናንተ ስለምን እየተናገራችሁ እንደሆነ አላቅም ልትል ትችላለች።
ምን ቸገረኝ?
ግን በተመሳሳይ ሁኔታ ደግሞ ብዙ privilege ኦች አሉ ከመተባበር ከጨቋኝ ጋር ብዬ አስባለሁ።
ተቋም ስንመለስ የጨቋኝ ስርዓት
ያስቃል። ብዙ privilege ኦች አሉ ከጨቋኝ ጋር በመተባበር። It does make sense። እኔም ሀና ካለችው ጋር እስማማለሁ። ምክንያቱም ምቾት የሚነሳ ነገር ከሆነ ማንም አይፈልገውም እና አሁን ያለበትን static የሆነ privilege ን ማጣት የሚፈልግ ሰው አይኖርም። ስለዚህ በወንዶች በኩል ያለው resistance ይመስለኝ እኔም እሱ ይመስለኛል። ያሉበትን level እና ያሉበትን
መምታት እንዲፈቀድላቸው ይፈልጋሉ።
privilege ማጣት አይፈልጉም። እዛው ላይ መቀጠል ነው የሚፈልጉት። ስለዚህ እሱን ነገር የሚነጥቅ ነገር ከመጣ obviously resist ይደረጋል ነው። እና
ሴቶች ምን ይጠቅማቸዋል?
ሴቶችም ቢሆን አንዳንዴ ጥቅም ከማግኘት አንጻርም አይደለም እኔ የማየው፣ እንዲሁም ከጥቅሙ ይልቅ እንደ ሀሳብ or ደግሞ እንደ ሴት ያደጉበት መንገድ፣ ያደግንበት መንገድ in general ኢትዮጵያ ውስጥ ስንቀረጽ ዝም ማለትንና አለመቃወምን አይነት መስመር ይዘን ነው እንድናደግ የሚፈለገው እና ወተንም question የምናደርጋቸው ነገሮች እንዲኖሩ አይፈለግም። ስለዚህ የሆነ አንድ የመጣ ሀሳብ አለ፣ በዚህ ሀሳብ እና በዚህ አካሄድ ነው ኑሯችሁን የምትኖሩት ስንባል እሺ ብለን መሄድ ነው የለመድነው እና እሱን ነገር question ማድረግ ሁሉም ሰው ይፈራል እና እንደ ሀገርም ባህል፣ societal values የመሳሰሉ ነገሮች የሚከበሩበት ሀገር ነው። ስለዚህ ይሄ እሱ መጠበቅ አለበት፣ እሱ መከበር አለበት ብለን ስለሆነ እንትን የምንለው ከዛ መውጣት የሚፈልግ ሰው ያለ አይመስለኝም እና እንደ ሴትም ነቀፋን ስለሚያመጣ መነቀፍ የሚፈልግ ሰው ላይሆን ይችላል።
ያው በጣም ልበ ሙሉነት ይጠይቃል አይደለ? ለራስ መብት መቆም። ግን ምንም አይነት የትኛውም ንቅናቄ እኮ ቢሆን ትንሽ privilege ን ያናጋል። ለምሳሌ ለብሔር እኩልነት የቀደሙ እናቶቻችን አባቶቻችን ሲታገሉ የአንዱ ብሔር dominance እንደሚቀንስ ይታወቃል። ያንን ያ resistance ሁልጊዜ ትንሽ እኔ በቀላሉ የፊዚክስ ጥያቄ አድርጌ ነው የማየው። የሆነ ነገር ሲጎትት የሆነ ነገር ይመልሳል፣ ይጎትትሻል። የሚቀር ነገር አይደለም። ለራሴ መብት ካልጠየኩ ደግሞ ማን ሊጠይቅልኝ ይችላል? የመጨረሻ ጥያቄ ለሁለታችሁም፣ ፌሚኒስት መሆን ምን ዋጋ አስከፍሏችኋል? ምን ሰጥቷችኋል? በተቋም እንጀምረው።
ዋጋ ያስከፈለኝ maybe አላሰብኩበትም ይሄን ጥያቄ ግን።
ገና ልጅ ነሽ ማለት ነው። ገና በፌሚኒዝም ብዙ ብዙ ዋጋ ትከፍያለሽ።
ዋጋው
Well, አንዳንድ conversation ኦችን join ከማድረግ ያግደኛል። ምክንያቱም ሰው already የሆነ bias ይዞ ነው የሚመጣው እኔ ጋር ሲመጣና የገባሁበት room ላይ እንዳለ አንደኛ feminism ን in every form defend እንዳደረግ ነው expect የምደረገው። ማንም ያነሳው የፌሚኒዝም ሀሳብ ይሁን፣ ማንም የያዘው opinion ይሁን፣ if it's feminism ተብሎ የመጣ ነገር እኔ defend እንዳደረግ ነው expect የምደረገው እና
እንድትወድቂ set up እያደረገች ነው ማለት ነው። ይሄሳ፣ ይሄሳ፣ ይሄሳ Whataboutism ይባላል በእንግሊዝኛ።
ሁሉንም ማለት ነው። የኔን opinion የሚጠይቀኝ ሰው አሁን almost rare ነው። አንቺም እንደምታስቢው ስለዚህ የሚለኝ ሰው በጣም rare ነው። እኔ already መልሴ ተሰርቶልኝ ነው የምጠብቀው እና decent conversation ማድረግ አልችልም ብዙ ጊዜ ከሰው ጋር።
ከብዶሻል።
እና ከአንዳንድ conversation ኖች እኔም like ራሴን አርቄያለሁ በዚህ ምክንያት። እና ሌላኛው ደግሞ እኔ ያለሁበት ቦታ በተለይ በጣም የሚያቀኝ ሰው ከሆነ እኔ ያለሁበት ቦታ ላይ የሚወራው ስለዚህ ብቻ ነው እና ወይ ስለ ጥቃት ነው ማውራት የሚፈልጉት፣ ወይ ስለ ጥቃት ወይ
ይሰለቻል። ይሰለቻል። ሌላ ነገር እንድታወሪ አይጠበቅም።
ሌላ እውቀት ያለሽም ሰው አይመስለውም። እዚህ ላይ የተገደብሽ ነው ይመስለው እና
የሆነ ሳጥን ውስጥ ገብተሻል።
አንድ box ውስጥ ተከተሽ ሁልጊዜ አንደኛው በጣም ያጣሁት ነገር እሱን ይመስለኛል።
አንድ ፌሚኒስት እሷ ናት። ይሰለቻል።
Decent conversation ማድረግ አልችልም። ከዛ ደግሞ ስለ እሱ ብቻ ነው እንዳወራ የምጠበቀው። Gain ያረኩት ነገር ደግሞ በጣም ብዙ ሰው ኔትወርክ ውስጥ አግኝቻለሁ። በጣም ብዙ የተማርኩባቸውን ሰዎች አግኝቻለሁ። ከነ መራሂትን ከመሰረቷት ከነ ሀና ላሌና ከነ ህሊና በቀለ ጀምሮ፣ ከዛ አዲስ Powerhouse ጋር እነ ሀናን and ሴታዊት ስህነን የመሳሰሉ ሴቶችን ላውቅበት ችያለሁ እና በጣም ብዙ ነገር ተምሬያለሁ። ስለ ራሴ እንድጠይቅ የሚያደርጉኝ በጣም ብዙ ሰዎች አሉ በዙሪያዬ። እና ከዛ ደግሞ የሆነ ችግር ደረሰብኝ ብል ይሄ blame የሚያደርገኝ ሰው አይደለም ያለው አጠገቤ እና የሚሰማኝ ሰው አግኝቻለሁ። So የሆነ ያክል safe space በደንብ አለኝ ብዬ አስባለሁ።
አስፈላጊ ነው። አነስ?
ተመሳሳይ ነው። እነሱን ነገሮች completely እኔም ይሰሙኛል። ሁልጊዜ ስትሄጂ already ሰው እሱን መነጽር አድርጎ ነው የሚያዋራሽ እና ሁልጊዜ defend ም እንድታደርጊ ትጠብቂያለሽ። በጣም exhausting ነው። Positive ለእኔ ብዬ የማስበው ራሴን ያገኘሁበት movement ነው ብዬ አስባለሁ። ምንድነው የምፈልገው፣ ምንድነው የማልፈልገው የሚለውን ከማህበረሰብ ጭንቅላት ወጥቼ በራሴ ጭንቅላት እንዳስብ እየፈቀደልኝ መነጽር የፌሚኒስት መነጽር ነው እና እሱን በጣም appreciate አደርገዋለሁ ራስ ማግኘቱን። በ negative side ኡ ደግሞ ስራ አይደለም ህይወት ነው እና ያስቀናኛል። አንዳንድ ሰው ጠዋት ገብቶ ከዛ ማታ ጨርሶ ከዛ በሰላማዊ መንገድ ሲተኛ ማየት፣ ማታ ማታ ስለ ስራዋ ለማውራት ማለት በጣም ትልቅ privilege ነው ብዬ አስባለሁ እና እሱ ነገር የሚፈቀድበት ቦታ አይደለም movement ውስጥ። Maybe ወደፊት ሊሆን ይችላል የሆነ ያህል ስራው burden ኡ ከቀነሰ። አሁን ላይ ግን በጣም ብዙ ህመም ነው ቤታችን ይዘን የምንሄደው። አብዛኞቹ ህመሞች ደግሞ ምንም መድኃኒት የሌላቸው፣ address ማድረግ የማትችይው፣ መፍትሄ የሌለው ነገር፣ ከአንቺ አቅም ውጪ የሆነ ነገር ነው የምንሰማው ችግር እና የሆነ ቦታ ማድረስ አለመቻላችን ያንን ነገር ሰምተን በጣም ከባድ፣ ብዙ በጣም ከባድ የሆነ ነገር ነው እና I think እሱ ነው ብዙ ሊያሳጣን የሚችለው፣ mental health ላይ በጣም ጥያቄ የሚያስገባ ነገር ነው።
እኔ አንድ ወዳጄ ሶስት ልጆች አሉትና ስለ ሴታዊት ምንም ነገር ስንሰራ የሆነ ነገር ችግር ሲያጋጥመው በተለይ በጾታዊ ፍትህ ዙሪያ ያማክረኛል እና የእናንተ መኖር በጣም በጣም ተስፋ ይሰጠኛል ለልጆቼ ይለኛል ስለ ሴታዊት። እና እናንተንም እንደሱ ማለት ፈልጋለሁ። እኛ እስከሆነ ድረስ ነው መሄድ የምንችለው እንደ ሴታዊት፣ ግን የልጆቼ future እናንተ ባላችሁበት የተሻለ እንደሚሆን አምናለሁ። ለሴቷ ልጄ ብቻ ሳይሆን ለወንዱም ልጄ። ወንዱ ልጄ በጣም ኃይለኛ ፌሚኒስት ነው ከሴቷ ልጄ የበለጠ። ሁሉ ነገር ይቆጣጠራል። ይሄ ነገር እንደዚህ ይባላል፣ sexist ነው ምናምን ይላል። ስለዚህ እንኳን ኖራችሁ፣ በርቱ። በጣም አመሰግናለሁ።
በጣም እናመሰግናለን።
እናመሰግናለን። Thank you።
ተመልካቾቻችን፣ ዛሬ እንግዶቻችን ሀና ለማና ተቋም አማረ ነበሩ። ስለተከታተላችሁ እናመሰግናለን።